እድል አለ።
እኔ በእድል አላምንም።
በ40 ቀን ነው የሰው ልጅ ሰው መሆን የሚጀምረው።
የማይሆን እድልና የሚሆን እድል የሚሰጥ ፈጣሪ ነው ወይ?
የሰጠሽ ነገር ምንድን ነው? አሁን
ከገበሬ ቤት ውስጥ የወጡ ብዙ ፈላስፎች፣ ብዙ ምሁራን የሉም?
የትኛውም ፍልስፍና stage የሆነ ፈጣሪ እንዳለ ያምናል።
ጥሩ ደረጃ ላይ ይደርሳሉ ተብለው የሚታሰቡ ልጆች የሆነ ቦታ ላይ ይሄዱና የሆነ ከስኬት ውጭ የሚሆኑበት አጋጣሚ ይፈጠራል።
ይሄ አይን፣ ይሄ ምናምን፣ ይሄ ጥርስ እንዲኖር እግዚአብሔር ያዘጋጀው።
አሁን እድል አንቺ ከመና ጋር አታያይዥ እድልን።
ያንን እድል ሲጎድልብህ ደግሞ ትጸልያለህ።
እጃችን አጣጥፈንም ቢሆን አላህ የሰጠኝን ነው የምኖረው ብለሽኛል ቅድም።
አይደለም፣ አይደለም፣ አይደለም ትርሲት፣ አይደለም።
በነገራችን ላይ የወደቀ ሰው እድሌ ነው አይልም።
ስለዚህ የሆነ የጎደላቸው ነገር አለ ማለት ነው።
History እንዲያጠና ካደረገው ኢንጂነር አይሆንም ይሄ ልጅ፣ የታሪክ ምሁር እንጂ። እኔ እድል የሚለው ነገር የሚያስር ነገር ነው።
መውደቅ መነሳት ላይ ታምናለህ አታምንም?
መውደቅ መነሳት እሱማ መውደቅ መነሳት እኮ ያለ ነው።
በዛ
ያማ ጥረህ ግረህ ብላ ተብሏል።
በምን የተገኘ ነው እሱ?
በሃይማኖቱም ካልን እኮ ጥረህ ግረህ እሱማ እድል አይደለም።
በምን ሊፈጠር ይችላል እሱ?
የራስህ አነሳስ እኮ የምታመቻቸው ነገር አለ አልኩህ እኮ። ዝም ብለህ ተኝተህ እድሌ ነው ማለት ልትል አትችልም። ሁኔታዎች ሲመቻቹልህ ነው። ልክ እንደ ዛፏ፣ እንደ አትክልቷ፣ ልክ እንደ ራዕይ ያለው ልጅ እንደምትወልደው፣ ይሄ ኢንጂነር ነው፣ ይሄ ዶክተር ነው ብለህ እንደምትለው ዝም ብለህ አይደለም እኮ ዶክተር ይሆናል ስትል ዶክተር እንዲሆን ካላገዝከው አይሆንም። ስለዚህ እድል አይደለም የሚያስፈልገው፣ ራዕይ ሰንቆ ወደዛ ወደ ራዕዩ እንዲሄድ ነው። ጎዳና ነው መድረሻውን ነው የምታሳየው ነው። ጎዳናውን በመሻገር ሂደት ላይ ወደ ግራም ወደ ቀኝም የመሄድ ወደ መውደቅ መነሳት ይኖራል። ይሄም እድል አይደለም፣ እኛ ነን የምናስተካክለው።
እኛን የምንፈጥረው ማለት ነው እሱ
ስትወድቅ እድሌ ነው ብለህ
እንጂ ሰው በራሱ ምንም አይነት እድል የለውም።
እድሌ ነው ብሎ ወይ አሁን እንጸልያለን በራሱ እኮ እሱ ነው by the way።
የምትወድቀው አይደለም፣ የምትተወው አይደለም።
አሁን ናሲን እኔ እንትን ላለማለት ነው እንጂ እጥራለሁ፣ የተሰጠኝ ነገር እንዳለ አምናለሁ አለች። እድል ማለት ስፈጠር እንድኖርበት የተሰጠኝ እዱኛ አለ አለች። እዛ እዱኛ ጋር ለመስራት ለመሄድ ግን እጥራለሁ፣ እግራለሁ፣ ቁጭ ብዬ በቃ እኔ የተሰጠኝን ነገር ነው የምጠብቀው ካለ አልልም፣ እሰራለሁ አለች። Fail ቢያደርግ እጸልያለሁ ነው ያለችው። እኔ ግን fail ቢያደርግ እንደገና እታገላለሁ ነው።
አይ ቆይ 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 ትርሲት፣ አይደለም፣ እዛ ጋር ያለ መግባባት አለ። አሁን እጸልያለሁ ማለት አሁንም ተኝቼ አይደለም የምጸልየው፣ ግን እየሰራሽ በጣም ብዙ ነገሮች ጫፍ የማትደርሽባቸው ብዙ ነገሮች አሉ በህይወት አጋጣሚ።
ከዛ drop ታደርጊውና ሌላ እድል ትሞክሪያለሽ።
አይደለም፣ አይደለም፣ drop ማድረግ አይደለም። ምናልባት ያንን ነገር እስከ መጨረሻው ይዤው መሄድ የምፈልገው ሊሆን ይችላል።
ሌላ እድል ትሞክሪያለሽ፣ እድል አለ ማለት ነው። ሌላ እድል ትሞክሪያለሽ ማለት እድል ሌላ
አይደለም ነው ወይ ሌላ ጥረት እንደማለት ነው። By the way word ኡን እኮ እኔ ተቃውሚው አልጀመርኩም። አሁን የኔ rational በጣም አሁን እናንተ ዝም ብዬ ሳስበው የኛ fact ምን በለው የኛ logic እየገዛችሁ ሲመጣ መጀመሪያ ምን ብላችሁ ተነሳችሁ መሰለ?
No
አይ አልገዛንም ትርሲት፣ አልገዛንም።
እድል አይደለም ወይ እድል አለ ብላችሁ ሰው በእድሉ ነው የሚኖረው ብላችሁ መሞገት ነው እንጂ እኛን አሁን እኮ እኛን cover እያደረጋችሁ ነው፣ የኛን ሀሳብ ነው
አይደለም።
እድልን ብቻ አይደለም ይዘን ይሄድ ነው በእድል ውስጥ
እያወራችሁ ያላችሁ። ሰው መሆን ነው እድለኝነት አልኩ እኔ ስነሳ ነው።
እኮ ያንን እኮ
ሰው በመሆናችን እድለኛ ከሆንን ሰው በመሆናችን እናምናለናል። ሰው በመሆናችን ማስተዋል ተሰጥቶናል። ከፍጥረታት ሁሉ የሚያስብ ሰው ነው። ይሄ እድል ነው። ያንን መጠቀምና አለመጠቀም ነው የምድር እንቅስቃሴያችን ላይ ኑሯችንን የሚሰራው ነው። እናንተ ደግሞ እዛ ጋር የተቀመጠ scope አለ፣ እዛ ጋር
ያና ለመጠቀም ምን ይባላል?
እስኪ ታርቆ እየጠየቀች ነው።
ለመድረስ አቤት
ያና ለመጠቀም ለምሳሌ ሰውነት እድል ነው ወይም አእምሮ መሰጠት እድል ነው አልሽ።
ያ እድል እግዚአብሔር እኩል የሰጠን ነው ያልኩት።
ያና ለመጠቀም ምን እኮ እግዚአብሔርን የሚስጠን የሆነ መንግስት የሚስጠን የሆነ አካል የሚስጠን ችግር የለውም።
አሁን ይኸውልህ word
ሰውነት ተሰጥቶናል ወይም አእምሮ ተሰጥቶናል፣ እድል ነው አልሽን። ያና ለመጠቀም ምንድን ነው የሚባለው?
ስንፍና ከዛ በኋላ ባለመጠቀምህ fail ስታደርግ ያባ ቀን እድሬ እኮ በቃ እንድልፈሰፈስ ነው የተሰራሁት ወይም ስኬታማ እንዳልሆን ነው ብለህ እንድታማርር በር ከፈትክ ማለት ነው ባለመጠቀምህ mind ህን። So ስለዚህ የተሰጠህን ነገር የመጠቀም ያለመጠቀም ጉዳይ ነው። ቅድም አሁን ስለ ልጆች ስናወራ እኛ እዚህ ጋር ስላደግ ነው እኔ ብለን ስናወራ እኔ ብለን ስለ አምላካችን፣ እኔ ብለን ስለ ፍልስፍና፣ እኔ ብለን የሆነ አካል ነው የፈጠረኝ እያልን ለመመራመር የደረስንበት ደረጃ እና እድሜ የመጣው ሂደት አለ። ያ ነው ውጤታችን ብዬ ነው የማስበው። ያ ነው የኛ ውጤት ብዬ ነው የማስበው።
አሁን የኛ አካሄድ እኮ እንትን ያልተረዳሽው አሁን ለምሳሌ ነስረ ያነሳችው ጉዳይ አለ። እድል የተሰጠኛል፣ ፈጣሪ የሰጣት እድል አለ። ያን እድል ነው እሷ የምትኖር።
እነስራ ወደ እንትን እንዳጣማ እንዳትወስድብኝ ግን the right hand of God ይሉታል ፈረንጆቹ፣ የእግዚአብሔር ቀኝ እጅ።
እሺ
እና አንድ ሰው እንትን light መኪና እየነዱ እየሄዱ መብራት አለና መብራቱ ላይ በሙሉ ሲያልፉ አንደኛው መኪና ይቀራል ከኋላ just ቀይ already በራበት ማለፍ ሲገባው ሌሎቹ ጋር ያሉት ስላልሄዱ ነው እና ቆመ። ልክ እንደሄዱ እንትን ያሉት ከፊት የነበሩት መኪኖች ተጋጭተው ሲሞቱ ይሄኛው የሚሄደው airport ነው ወደ አውሮፕላን ለመሄድ እና ልክ እዛ እንደምንም ሲደርስ plane ላይ already ተነስቷል አውሮፕላኑ። ከኋላ መብራት ይዞት ነበረ፣ ዘገየ። አውሮፕላን ሰዓት አለው ሄደ፣ ቀረ። Shit ተናዶ እንትን ሲል ትንሽ እንደቀረ ያለ አምቡላንስ ሲሮጥ ያለ ምንድነው አውሮፕላኑ ተከስክሷል። That is the right hand of God። ያችን ቀይ መብራት ያን ያዘገየው እድሉ አይደለም።
System መበላሸቱ ነው።
አዎ በቃ እሱ አጋጣሚ ነው፣ በቃ ሊከሰት ይችላል።
Thank you.
ከነዛ ሁሉ ሰዎች መካከል እንግዲህ አሁን ይሄ ሰውዬ 40 ቀን እድሌ ነው ያዳነኝ ሊል ነው አይደለም፣ መብራት ነው በቃ ሰዎች ናቸው በዙበት፣ ስለዚህ ዳና ዘገየ።
System ኡ ነው።
ያን ምክንያት የፈጠረው ማን ነው? የእሱ እድል ሊሆን ይችላል እኮ ነው። ደግሞም ነው
ምክንያቱም ማን ፈጠረው? አሁን ድንገት ነው እንትን
እንግዲህ ፈረንጆቹ the right hand of God የእግዚአብሔር ቀኝ እጅ ብለው ነው የጻፉት
እድሉ ነው
አይ በእኛም አሁን በነገራችን ላይ
እንጂ የተጻፈ ነገር የለውም።
አይ አሁን በሃይማኖቱ ብንሄድ ሌላ እናገኛለን።
ያ
Sure
ሳይንሱም ጋር ምናምን ብንሄድ አሁን ለምሳሌ የሰው ልጅ ሰውነትን ተሰጥቶታል ይላሉ ነጮች። በዚህ ጉዳይ ላይ በጣም ክርክር የሚያስነሳ ጉዳይ ነው። በነገራችን ላይ እድል አለ ወይስ የለም፣ በእድል ኖራ አንኖርም፣ በጣም ክርክር የሚያስነሳ ጉዳይ ነው።
ትክክል የለም
ግን አንድ ሰው የሚሰጥህን አለ ሰውነት ተሰጥቷል። ያን ሰውነት መኖር ሰውነት በራሱ እድል ነው ብለን የለ መኖር ነው።
ብለናል።
ምክንያት ይፈጥርልሃል ወይም እድልህ የሚያመቻችልህ ጉዳይ አለ። አሁን ያችን የእድልን ጉዳይ ከመብላት ካለመብላት፣ ስኬታማ ከመሆን ካለመሆን ጋር ብቻ ሳይሆን የምታያይዘው የሆነ ምክንያት ስትፈጥር አንተ የምትድንበት ነገር አለ። ከጀርባህ ምን አለ ማለት ነው።
እድል
በምታምነው አምላክ ወይ በምናምን አለ የሆነ ነገር ጠብቆሃል ማለት ነው።
System ኡ መበላሸቱ የእድል ጉዳይ ነው፣ የልጁ ጉዳይ
እንደዛ ያመጣልሃል ማለት ነው።
እኮ
ነስራ ታሜ በራስ ምሳሌ ነው እንግዲህ።
ያን ነገር ያመቻቸው።
አዎ ገብቶኛል። አዎ እንዳትወስድብኝ ብያለሁ መጀመሪያም እኮ።
እሺ
አይ ችግር የለውም።
Okay
ያነሳው ነገር አሪፍ ነው፣ ለመከራከሪያ ሀሳብም ጥሩ አስረጅ ነው። ግን ያ ነገር እንዲሆን ያደረገውም የዛ ሰው ሕይወት እንዲተርፍ ያደረገው አምላክ ያዘጋጀው እድል ነው የሚል ሀሳብ ነው ያለኝ።
ያዘጋጅ
ታሜ
ጥሩ ያስኬዳል። እምልህ አሁን ነስራ ጋር ምግባባው ምንድን ነው እየሰራህ ነው ማለት even አምላክም ካለ እግዚአብሔር የምታምነው እምነት ካለ እየሰራህ ነው መለመን ያለብህ እንዲያሻሽልልህ፣ እባክህ ጌታዬ እንደዚህ እንደዚህ አደርጋለሁ እንደዚህ ይሄን አደርጋለሁ ብለህ እንትን ማለት አለብህ።
አዎ አዎ።
ቁጭ ብለህ አይደለም ነው እኔ የምለው፣ ቁጭ ብሎ ሽባነት
እሱማ በዚህ ክርክር ወቅት ላይ የሚቀርቡ ሰዎች
አሁን
እሱ ነው።
በራሱ ስራን አግልለው አይደለም
ልዩነታችንን ንገረን እስኪ። እንደ
በፍጹም አዎ።
ይከራከሩ ቢባል እንኳን እንደዛ አይደለም።
ለምሳሌ
የሚያስማማንና የሚያግባባን ብዬ አሰብኩት ማለት ነው።
ነስራ ለምሳሌ
እነሱ ማመንና በተሰጠን ነገር ላይ እየሰራን እየታገልን ተሰጠን እድል
ሰው መሆንሽን ባትሰጪው
እኮ የተሰጠን እድል
አዎ።
በሰውነት ውስጥ ደግሞ ማሰብ ማሰላሰል የምንሰራባቸው ጉልበታችን፣ ኃይላችን፣ ጥበባችን
እሱን የተሰጠን በቃ እሱን መጠቀምና አለመጠቀም ነው የውጤታችን ሚስጥሩ እንጂ እድላችን አይደለም።
እያንዳንዱ ያንን መሰጠት ብቻ አይደለም። ያንን ይዘሽማ ያን ብቻ ይዘሽ ደግሞ ስኬት ውስጥ የማትደርሽባቸው ነገሮች አሉ እኮ ነው። አሁን በጣም
ስለዚህ እነዛን ስኬት ውስጥ የማንደርስባቸውን ጫፎች በእድሎቻችን ጨምረን ልንደርስባቸው እንችላለን የሚል ሀሳብ ነው።
እድል አዎ ሰርቶ ሰርቶ ሰውም ጫፍ ላይ የማይደርስበት ብዙ አጋጣሚ አለ። ያ ሰው
ስለዚህ እኩል የሚለፉ ሰዎች፣ እኩል የሚደክሙ ሰዎች ገብቶሻል። አሁን አንቺ የምትይኝ ከሆነ ማለት ነው እኩል የሚለፉ እኩል አይነት ጾታ፣ እኩል አይነት እድሜ፣ እኩል አይነት ሀገር፣ እኩል አይነት income፣ እኩል አይነት ጭንቅላት እኩል ላይሆን ይችላል የ IQ ጉዳይ ስለሆነ እና የሆነ ቦታ ላይ ሲደርሱ መዳረሻቸው ቢለያይ ምንድን ነው የምትይው? መፍትሄው መጨረሻ እድል ነው የምትይው።
እኔ በቃ የተጻፈልኝ ነው ያን ነገር የኔ አይደለም።
የተጻፈ መሆኑን ካወቅሽ መልፋት መድከም ምን አስፈለገ?
ህይወት ላይ ስትኖሪ ጥረሽ ግረሽ ብዪ የሚለው ነገር ዱንያ ላይ መልፋት እኮ እንዳለ ተነግሮኛል አውቃለሁ እኮ የያዝኩትንም
So በቃ ገና ከመጀመሪያው ጥረን ግረን እንዳንበላ እድላችንን ስላልተጠቀምንበት አተነዋል። Missed ሆኗል። One day missed ሆኗል። ምድር ላይ ስንኖር
አላጣ ነው የሚል ትርሲት አላጣ ነው ማለት
ዝም ብለን በእድል እንድንኖር
ያለንን ነገር አሁን ዝም ብለን እኮ ቅድም ከመጀመሪያው ስንነሳ የተነሳንበት ምድር ላይ ዝም ብለህ ተኝተሽ ወይም ተኝቼ ከመና የሆነ ነገር እንዲመጣልኝ አይደለም።
ግን ይሆን ነበራል መጀመሪያ
Just አይሆንም። የተጻፈልኝ ነገር እኮ ነገርኩሽ ማለት ምድር ላይ ስመጣ አኗኗሪ እያንዳንዱ ነገር ተገልጾልኛል
አይደለም፣ አይደለም። ሰማይና ምድር ከተፈጠረ በኋላ እግዚአብሔር የሰውን ልጆች ከፈጠረ አላህ የሰውን ልጆች ከፈጠረ በኋላ
እና እዚህ ምድር ላይ ከመጣሁ በኋላ
አማራጮችን ሰጠ ብያለሁ። አማራጮችን ሰጠ። አማራጮቹ ምን ነበሩ? እንዳልሽው ዝም ብሎ ተንደላቆ በገነት የመኖር፣ ጥሮ ግሮ የመኖር ገብቶሻል?
እስኪ
በዚህ ውስጥ ምን አለ መሰለሽ ትርሲት፣ ህግ አለ።
ግን ወደዛ ባይመለስ
ወደዛ ባንመልሰው መልካም ነበር፣ ግን
አሀ ማነሻው እሱ ነው የሚሆነው። አሁን ተመልሳችሁ ወደኛ እየመጣችሁ ነው ያልኩበት scope እሱ ነው።
ህግ አይ no ወደዛ መምጣት አይደለም። ህግ አለ። ለምሳሌ ተፈጠረ የሰው ልጅ አሁን መዳረሻ ምንድን ነው ስትይ ነበር። እግዚአብሔር ነው የሚያውቀው ወይም ፈጣሪ ነው የሚያውቀው ስትይ ነበር። እኔ እሰራለሁ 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 መዳረሻዬን ግን እኔ ነው የማውቀው። ስለዚህ እኔ ማነው እግዚአብሔር ነው የሚያውቀው ስትይ ነበር ቅድም።
እግዚአብሔር ነው የሚያውቀው in a sense።
መዳረሻዬ
አሁን አዎ ዶክተር ልሆን ነው ብለህ ትሰራለህ። Success ዶክተርነት ላይሆን ይችላል። እኔ ዶክተር ሳልሆን ስቀር እድሌ አይደለም አልልም። ገብቶሃል አይደል? ሰው እድልን ጠብቆ የሚኖር ከሆነ idle ይሆናል። ማለት እየሰሩ እድልን መጠበቅ የነስራ አመለካከት ሊሆን ይችላል። እየሰሩ እድልን መጠበቅ የትርሲት አመለካከት ሊሆን ይችላል። እየጣርክ እየጥረህ ግረህ ግን የተጻፈልህን ብላ አይነት ነገር የኛ አስተሳሰብ ሊሆን ይችላል። እድል ብሎ የሚያስብ ሰው ግን እዛ ጋር ዶክተርነት ነው ራዕዬ ወይም ፍላጎቴ ካል ፍላጎታችንና እድላችን አንድ ላይሆን ይችላል።
አይ ለምሳሌ ዶክተር መሆን እፈልጋለሁ ብሎ ጫፍ ላይ ካሰበና ካቀደ ለምንድን ነው ያ ሰው ዶክተር መሆን ያቃተው?
አዎ
የመሆንን ቅድም ወንድሜ እንዳለው ማለት ነው ከመጀመሪያው ጀምሮ የዶክተርነት skill መሆን መፈለግ እኮ መሆን አይቻልም።
አልተሟሉለትም ማለት ነው። ራዕይ እኮ ነው አሁን ያ ራዕይ ነው እንጂ እድል አይደለም። ለነገ እዚህ ላይ ግልጽ እናድርገው።
በመፈለግ
ስለዚህ መሆን የሚፈልገውን ነገር አንድ ሰው ካልሆነ
የመሆን ያለበት
እድለኛ አይደለም ማለት አይደለም።
እየሰራው ከሄደ የሚደርስበትን
እየሰራ ካልሆነለት፣ እሺ
ይኸውልህ ምሳሌ ልንገርክ። አምስተኛ ፎቅ ላይ ለመውጣት አምስተኛ ፎቅ ላይ በ5 ደቂቃ ለመውጣት ውድድር ቢጀመርና በሊፍትና በደረጃ ቢባል ማለት ነው። ከዛ ሁሉም ሰው ደረጃ እንትን ሊፍቱ ስለሚፈጥን ወደ ሊፍቱ ቢሄድ፣ አንተ ግን ይሄን ሁሉ ሰው ሊፍቱ ደግሞ የሚይዘው መጠን አለ፣ ይሄዳል፣ እንደገና ይከፈታል። በዚህ gap እኮ እኔ ብሮጥ እደርሳለሁ ብለህ ታስብና እዚህ ሰዎች እየተጋፉ እኮ ልትሄድ ትችላለህ። By default
አጋጣሚ ሆኖ ደግሞ ሊፍቱ ሊበላሽ ይችል ይሆናል።
እሱንም ያዝልኝ፣ እንደ አቅምክ
ሰውየውም ደረጃ ላይ ሊሰበር ይችላል፣
እሷም ወድቃ ልትወድቅ ትችላለች።
አዳምጠኝ፣ እንደ አቅምክ
ሊንከባለል ይችላል።
እሺ
ልትደርስ ትችላለህ።
እሺ
ሊፍቱ ሳይደርስ ልትደርስ ትችላለህ። ወይም በሊፍቱ አንድ step ሰዎች ደርሰው ሁሉም ሳይደርሱ የተወሰነ step ላይ ልትደርስ ትችላለህ። ገብቶሃል? ደካማ ከሆንክ ደግሞ አይ ይሄን ደረጃ ዝም ብዬ ነው የጀመርኩት አልሆነልኝም እያልክ ያንን 8 እና 9 ደረጃ ስትወጣ ሰዎች ወጥተው ያልቁና አዎ sorry በቃ የምንፈልገውን ያክል ሰው አሁን አግኝተናል ብትባል እድሌ እኮ ነው።
ትርሲት ግን እኔ እዚህ ጋር ሲገባኝ በቃ ድክመትን ተስፋ መቁረጥን እዚህ ጋር ባናነሳው
አዎ
ለምን
የሁለታችንም ሀሳብ ያልተለያየበት አይ አይደለም። ቆይ ትርሲት
ተስፋ መቁረጥ ምክንያት ነው እድል by the way
አዎ
አዳምጪ፣ አይደለም በጭራሽ ሰው እየሰራ እየጣረ እየጋረ እንዴት ነው ተስፋ የሚቆርጠው?
እድሌ ነው እንዲያደርገኝ የምንለው ተስፋ ስንቆርጥ ነው። By the way
አይቆርጥም እኮ። ግን እድልሽ ውስጥ ካለሽ ማለት ነው በቃ ይሄ ነገር የኔ ካልሆነ ብለሽ የምታስቢ ከሆነና ያን ነገር ድጋሚ ለማግኘት የምታስቢ ከሆነ እጸልያለሁ ብዬ ቅድም የተናገርኩት ለዛ ነው። ያን ነገር የፈለግኩትን ነገር ለማግኘት እኔ እየጣርኩ ነው።
ስለ ጸለይሽ ይቀየራል።
ቀሪውን ነገር ያ እኮ በእኔ ፍልስፍና ነው።
አዳምጪ። ስለ ጸለይሽ ይቀየራል እኮ እምነት አለሽ አይደል?
በእኔ ፍልስፍና በሃይማኖት እኮ ነው እየነገርኩሽ ያለሁት።
አሁን ስለ ጸለይሽ ይቀየራል የሚል እምነት ስላለሽ ነው የምትጸልዪው።
አዎ፣ ግን ቁጭ ብዬ አይደለም የምጸልይ። አሁንም ያንን ነገር ለማግኘት ድጋሚ እጥራለሁ እየጣርኩ ግን አምላኬ አሁንም እኔ እየሰራው ነውና ቀሪውን አንተ ሙላልኝ የሚለው ውስጥ እገባለሁ የሚለውን ነው።
ገብቶኛል ሀሳብሽ፣
እና ሂድ አሁን የደረጃውና የሊፍቱን አነሳሽው። ሊፍቱ ላይ ያሉ ሰዎች በዛ መልኩ ሊሄዱ ይችላሉ፣ ተከፈተም አረፈም። ይሄኛው ሰውዬም just ተስፋ ሳይቆርጥ እንኳን በእግሩ በደረጃው እየሄደ ነው።
ግን አልፈጠነም።
ግን በደረጃው መሀል እስከ አምስተኛው ድረስ
ደረጃውና ሊፍቱ የሚኖረውን gap አውቆ አልሮጠም።
እስኪ ትርሲት
አልሮጠም። ቢሮጥም ደግሞ መካከል ላይ ሊወድቅ ይችላል። ምክንያቱም ደረጃ ነው፣ ፈተና
ሊሰበርም ይችላል።
ድክመቱ ነው።
አለው።
አቅሙን አይቶ በሊፍት መሄድ ነበረበት። ከወደቀም ተስፋ
የማይጭነው ከሆነስ ሊፍት ውስጥ ለምሳሌ አምስተኛ ሞልቷል፣ ስድስት ሰው ነው ወይም ስምንት ሰው ነው ቢባል።
አላለም አላለም አልተባለም። ስምንት ስምንቱን እየጫነ በፍጥነት ትሄዳላችሁ ነው የተባለው።
ለምሳሌ እዩ አሁን ስም ሳንጠቅስ የሆኑ የሀገራችን ትልቅ ሰው የሆነ ቀን የህፃናት ማቆያ ሄዱ።
እሺ
ወላጆቻቸውን በሞት የተነጠቁ ህፃናት ሄዱ። ገቡ፣ አዩ፣ ለጉብኝት ነው የሄዱትና ድጋፍ ሊያደርጉ ነው የሄዱት። ከዛ መካከል አንዱን ህፃን አንስተው ይዘው ሄዱ ለማሳደግ። ያ ህፃን ውሰዱኝ አላለም፣ ገና አፍ አልፈታም፣ የተለየ ተሰጥኦ የለውም፣ ገና አልተማረም። አይ እኛ ይህን ልጅ አናሳድግም ሌላ ሰው ያሳድገ ብሎ ከእንትን ደብዳቤ አልተጻፈለትም ከማደጎ ቤት። ግን እኒያ ሴትዮ አንስተው ከነዛ ህፃናት መካከል ከበዙ ህፃናት መካከል አንስተው ወሰዱትና የሆነ ቦታ አደገ፣ የተመቸ ቦታ። ምንድን ነው የምንለው? ይሄ
ማለት በእድሉ ነው የሄደው ልትል ነው።
እኮ በምንድን ነው የሄደው? እሺ እኔ እንግዲህ እድል አለ ብዬ ነው የማምነው አይደለ? ማለት የተሰጠን እድል አለ።
ከስራ ጋር ከምናምን ጋር ሳታያይዡ
ተነስቶ እንዲሄድና ጥሩ ቦታ ምቹ ቦታ እንዲኖር
ያን ያመቻቸለት ሰበብ
ማን ወሰደ? ማን አመቻቸው?
ያመቻቸ እድል
ስራው ነው
ያደረገለት ሴትየዋ።
አለ ማለት ነው።
ያመቻቸለት?
ራስሽ መጀመሪያ እንድትኖር ሰው አይደለም፣ ሰው አይደለም፣ እውነቴን እኮ ነው። እንድንኖር የተጻፈልን ነገር አለ የሚለውን ተቃውሞ ያለው
No
አልተቃወምኩም።
አይ እስኪ
አዳምጠኝ።
እሺ፣
መልሽ፣ ይሄን መልሽ።
ልመልስ እኮ ነው።
እሺ
እኔ አሁን ይሄን ጥያቄ ለእኔ የሚቀርብልኝ ስንመጣ የተጻፈልን ነገር አለ የሚለውን ነገር ላይ የመዳረሻችን ጉዳይ ነው የሚለውን ነገር ብቃወም ነው ይሄ ጥያቄ ለእኔ መቅረብ ያለበት። ሴትየዋ በጣም ድንቡሽቡሽ ስላለ ወይም በጣም ብዙ ሴት ልጆች ስላሏቸው አንድ ወንድ ልጅ እንዲኖራቸው ወይም መሀን ስለሆኑ ሊሆን ይችላል የወሰዱት። አሁን የሆኑ ሴትዮ ነው የወሰዱት ይሄንን ልጅ።
የሆነ ሴትዮ ነው የወሰዱት።
ግን ይሄ ልጅ እዛ ከሄደ በኋላ ስላለው እናውራ። እዚህ ማደጎ ቤት ቢያድግ ኖሮ
አይደለም አይደለም።
አይ የመጀመሪያው የሄደበት ምክንያት እኮ ነው።
አሁን ለምሳሌ እዩ ሰው ከመፈጠሩ በፊት አሁን ለምሳሌ
ይሄ ነው።
እዛ ቤት ሄዶ በቃ ችግር የለውም።
ስለ ታርቆ ለማውራት ስለ ታርቆ አፈጣጠር ወይም ስለ ታርቆ አተዳደግ ስለ ትርሲት ስለማውራት ለምሳሌ ስለ ትርሲት ጋዜጠኝነት ህይወት ባወራ background ሽን ግድ ነው።
Thank you።
High school የተማረች፣ መሰናዶ የተማረች፣ ዩኒቨርሲቲ የተማረች፣ ከዛ በኋላ ምን ያክል ልምድ አላት የምትል ትያለሽ። ስለዛ ህፃን ስናወራ ስለ አተዳደጉ ቤተ መንግስት አድጎ ሊሆን ይችላል፣ ንጉስም ሊሆን ይችላል።
ቆይ ላውራክ እኮ ነው።
አተዳደጉ መጀመሪያ ወደ ቤተ መንግስት በምን መጣ የሚለው ነው ጉዳይ።
ቤተ መንግስት ገብቶ ቤተ መንግስት መምጣቱ ስኬት ነው ብለህ ታምናለህ ወይ? የመጀመሪያው ቤተ መንግስት ውስጥ ለሎሌነት ቢሄዱስ ቢሆን ቤተ መንግስት ውስጥ ማለት በ
አይ
አይ ትርሲቷ እዚህ ጋር አሁን ስኬት ምን አመጣው?
adopt ተደርጎ ስለሄድ
አሁን እኮ ልጁ ወደ ሴትየዋ እንዲሄድ
እንዴት
እድል የስኬት ምልክት አይደለም እንዴ?
አዎ የመጨረሻ መዳረሻችን እሱ ነው።
እንዴት ነው የምትቀላቂው? ምን አመጣው ማለት ምን ማለት ነው?
Finally አይደለም።
Final ነው መጨረሻ ነው።
አሁን የሄደበትን ምክንያት ብቻ ነው አሁን እዚህ ጋር እያወራን ያለ ነው።
እሺ ምክንያቱን እስኪ ንገረኝ
የሄደበት ምክንያት
ምክንያቱ ላይ
ታሜ።
እንደ ሰውየው ነው የሚወሰነው።
እዚህ ሀሳብ ላይ በጣም እንትን እያልክ ነውና
መጀመሪያ ማንም ሰው ወስዶ ከማደጎ ቦታ pick ማድረግ አይቻልም። ህግና ስርዓት አለ አይደለም?
ተው ተው፣ በህግና ስርዓት ነው የወሰዱት እንበል ብለንም እንኳን ማለት ነው
እንደዛማ አይሆንም እንዴ! ይሄ የተጣለ ልጅ ሲነሳ ተመዝግቦ even ፈረንጆች ሀገር ሲሄድ አይደለም እዚህ እኛ ሀገርና ቤተ መንግስት ለመግባት በስንት ነገር በስንት ችግር ነው የምትገባው። ፈረንጆች ራሱ ሲወስዱ ተመዝግቦ ቤተሰቦቹ ከየት ቦታ እንደሆነ ቀለሙ ምናምን ከለሩ የለበሰው ልብስ ሁሉ ተመዝግቦ ነው በኋላ ወላጆቹ ማግኘት ስላለባቸውና
ግን ከልጆቹ መካከል ተነጥሎ ሲሄድ ተመርጦ ሲሄድ ምንድን ነው እድል ነው ወይስ አይደለም?
አይመረጥም፣ አይደረግማ። እንደዛ መርጦ መውሰድ ስለማይቻል ነው። በማይሆን ነገር ላይ እኮ ማስተማመኛ logic ማቅረብ አችልም። አይደረግም።
ራንደም ነው የሚሰጠው።
ሰራተኛና ማህበራዊ አውቆት አይሆንም።
ግን ለሱ ይሁንለት ብለን ብንነሳም አያዋጣም ጥያቄ።
ግን
ሰራተኛና ማህበራዊ አውቆት ነው።
አይደል?
እስካሁን በነበረው አካሄድ ግን ይሄን ያህል
እንደዚህ ነው። ያው ታሜ ለምሳሌ አሁን በነገራችን ላይ ስም መጥቀስ ስለማንችል ነው እንጂ
እሺ
አይ ነው አይ ነው
ገብቶኛል። ሂድ
fact አለው።
አዎ አዎ።
ሴትዮዋ ፈለጉት ይህን ህፃን ልውሰድ አሉ። ዝም ብለው ከዛ ካለው መካከል አልወለዷቸውም እኮ ሌሎችንም እሱንም አልወለዱትም። ስጡን አሉ። ከተሰጡ በኋላ ነው ይህ ልጅ የት ነው የተገኘው፣ የት ነው የተወለደው የሚሉ የልጁ ታሪክ ሊጻፍ የሚችለው ከዛ በኋላ ነው። ምክንያቱም ይህ ልጅ እዚህ ቤት ሲወጣ እንትና የምትባል ሴትዮ ስትወስደው በዚህ በዚህ ምክንያት እዚህ ነው የተወለደ፣ ምናልባት ማን የወለደኝ ብሎ ጥያቄ ቢያነሳ ታሪክ የሚመጣ ከዛ በኋላ ነው።
ወስደው ቢያነሳሽ
መጀመሪያ ግን ያ ልጅ የተነሳበት ታሪክ የለውም። አየችው፣ ፈልገዋለሁ አለች። በምን
በነ ታርቆ እድሌ ነው እድሉ ነው ነው።
በህፃንነቱ በድሉ
እኮ በእናንተ ምንድን ነው
በእናንተስ?
በእኔ ደግሞ ራንደም ነው ልታነሳው የምትችለው ወይ እንደነገርኩ ነው። Interest ወንድ ልጅ ማሳደጉ ነው ሊሆን ይችላል።
ቅድም ግን በተጻፈ ነገር አምናለሁ እስቲ ነበር።
በተጻፈ ነገር ማምነው ምክንያቱ እኮ
እኮ ይሄ እኮ
ፈጣሪ በጻፈልን ነገር አምናለሁ።
የምትሄድበት ግን ይወሰናል ነው።
ለዚህ ልጅ ተጽፎለት ከሆነስ?
ዶክተርነትን ቢጽፍልህ ካልኩ እኮ ዶክተርነትን ቢጽፍልህ ዶክተር ለመሆን እስካልጣርክ ድረስ ዶክተርነትን አታገኘውም።
እሺ።
ነስራን አሁንም ተመልሼ ነስራ ጋር የሚሄደው ዶክተርነት ካልተጻፈልህ ዶክተርነት ላይ 7 ዓመት ሲባዛ በ7 እየተማርክ ብትጸልይ አትሆንም ነው። ገብቶሃል? ስኬትህን ለማግኘት መጣር ነው። ከዛ እዛ ጋር ስትቆም ኦ በቃ ዶክተርነት ወይ የሳይንስ ትምህርት እጥረት አለብኝ ወይ የሆነ ክፍተት አለ እኔ ጋር ወደ social ኡ ብለህ immediately ኳ አድርገህ ያዋጣህ ላይ ቁጭ ብለህ መስራት ነው። ገብቶሃል? እንደዛ ነው መሆን ያለበት እንጂ እግዚአብሔር የሰጠህን ጭንቅላት ለዶክተሬት ብቻ ነው እድል ዕጣ ፈንታዬ ብለህ እየጸለይክ ብትታገል አይመጣም ነው። እኔ
ወንድ ልጅ ፈልጋ ራሱ መውሰዷ ሴትየዋ ማለት ነው። አንቺ ባመጣሽው logic በቃ አዎ እኔ እድል ነው ብዬ ነው የማስበው።
እጣ ፈንታ ነው።
ምክንያቱም ወንድ ልጅ ፈልጋ መምጣቷ ሴትየዋ በራሱ ለዛ ህፃን ማደግ እድል መሆን ነው፣ በቃ ሌላ አይደለም።
ለልጁ እድል ሰጥቶታል ማለት
ስለዚህ የልጅ ቤተ መንግስት የማደግ እድል ተሰጠው በእናንተ እና ቤተ መንግስት ውስጥ ያለው ልጅ ለስኬቱ ለራሱ ውጤታማነት የራሱ ስነ ልቦናና እዛ ቤት የሚያድግበት የ mind setup ነው የሚሰራው ልጁን እንጂ ቤተ መንግስት መግባቱ አይደለም።
የተወደዳችሁ ተመልካቾቻችን የቅዳሜ ቡናችን እየተከታተላችሁ የምትገኙት በቅዳሜ ቡናችን የአቦል ጊዜ ደግሞ አንድ ርዕሰ ጉዳይ አንስተን በተለያዩ የስራ ባህል ውስጥ ያሉ ሰዎች እንዲህ ተገናኝተው በሀሳቡ ላይ በጉዳዩ ላይ እንደ ማህበረሰብ እንደ ነዋሪ ያላቸውን ሀሳብ የሚያንሸራሽሩበት የሚከራከሩበት ቤተሰባዊ ጨዋታ ክርክር የምናደርግበት ፕሮግራምና ዝግጅት ነው ወደ እናንተ እያቀረብን እያደረስን ያለ ነው። እየተከታተላችሁን ስለሆነ አሁን በድጋሚ እናመሰግናችኋለን። ወደ ማጠቃለያችን እንሄድ። በነስራ አደም ታርቆ ክንዴ ሰው መሆንና በፈጣሪ የተሰጠን ስራን ሳይተው ነገር ግን ከነዚህ ባሻገር እድልም አንድ የህይወታችን ምንድን ነው የሚባለው
ወሳኝ ነገር
ወሳኝ ነገር ነው ብሎ ያምናሉ። በዚህ በኩል ደግሞ እንግዲህ ታምራት የበኩር ጋዜጠኛችን አንጋፋ ጋዜጠኛችን እንዲሁም ትርሲት አንጋፋ ነሽ?
አዎ አንጋፋ ነኝ።
ትርሲቷ በተመሳሳይ ሁኔታ ከዚህ ይልቁን ሰው መሆንና ስራን በሁለቱም ተከራካሪዎች በኩል እንዳለ ሆኖ ሰው በተሰራበት ስሪት ብቻ ነው ሊያልፍለትም ሊያድግም ሊለወጥም የሚችለው። ለምሳሌ እስከ 7 ዓመት ቅድም ያነሳሽው ሀሳብ ጥሩ ስለሆነ እስከ 7 ዓመት የሰው ልጅ ይሰራል። ከዛ በኋላ ያለውን በራሱ ጥረት ነው። ከዛ ውጭ ያለው እድል የሚባል ነገር አያስፈልግም። መውደቅ መነሳት የሚለው ነገር በፍጹም በእድል ውስጥም ሊካተት አይገባም የሚል ሀሳብ እያቀረቡ ይከራከራሉ። ነገር ግን ሁለቱንም ውድ ተመልካቾቻችን እኩል የሚያደርጋቸው አንድ የሚያደርጋቸው ሰው በተፈጠረበት ልክና በመስራት ተመሳሳይ እድሎች አሉ። ከነዚህ ባሻገር ግን የሚያስፈልጉ ነገሮች ደግሞ አሉ የሚል ሀሳብ ነበር እያነሳን እየተከራከርን ቆይታ ያደረግነው። ሀሳባችን እንደምትወዱት እምነታችን ማጠቃለያችን እናድርገው እስኪ። ማጠቃለያ መጨረሻ ማጠቃለያ ማሰሪያ አድርገን የምንወስደውን ለማሳመኛችሁና መርቻችሁን ሀሳብ እናምጣ እንጨርስ። በዚህ
አዎ አሁን ዋናው መነሻችን የሚሰጠን ተፈጥሮ የሚሰጠን አሁን ከሃይማኖቱም ከምንም ጋር ብቻ ሳይሆን ተፈጥሮ የሚሰጠን እድል አለ። በዛ እድል መሰረት ተንተርሰን እኛ የራሳችን ምንድን አስተዋጽኦ ማድረግ የሚሰጠን ግን አለ። ያን ተሰጥኦ ማክበርና መሄድ ነው ስኬትም ውድቀትም ሊያመጣ የሚችለው። ግን አንድ ምን አለን የተሰጠን ስኬትና ውድቀት ሊያመጣ የሚችል አንድ እድል አለን። በማን የተሰጠን? በተፈጥሮ ወይም በፈጣሪ የተሰጠን ሰው መሆናችን ያን ጉዳይ አለ። አሁን እድል አለ ስትል ግዴታ ፈጣሪ ቁጭ ብሎ መና ይሰጥሃል፣ ያለብስሃል፣ ያጎርስሃል ምናምን አይደለም። ቁጭ ብለህ እርዱኝ እረዳችኋለሁ ነው አይደለ? የሰጠህ እድል አለ እንድትሰራበት፣ እንድታስብበት፣ እንድታገናዝብበት የሰጠ መጀመሪያ የሰጠህ እድል አለ። ያን እድል ተጠቅመህ መኖር። ከዛ በኋላ ወደ አማኝ ስንመጣ ደግሞ መካከል የሆነ ነገር ቢፈጠር የምትገናኝበት መንገድ አለሽ ከፈጣሪ ጋር። መነሻችን ግን የሆነ ስጦታ አለን ማለት ነው።
እሺ ነስራይ፣
የተፈጠርኩበት ነገር አለ ቅድም ያነሳሁት ያን የተሰጠኝን ነገር እኔ በተሰጠኝ አእምሮ፣ ጭንቅላት፣ ሰውነት፣ ጥበብ ተጠቅሜ ደግሞ ያንን ነገር ለመድረስ እሰራለሁ። መስራቴ ደግሞ ያንን ነገር እንዳገኘው ያደርገኛል። አልፎ አልፎ ግን የህይወት ወይም ደግሞ የዓለም ኑሮ ውጣ ወረድ የበዛበት ነውና መካከል ላይ የማይሟሉ ነገሮች እንኳን ቢኖሩ ድጋሚ እየሰራው አምላኬን እጠይቃለሁ። ያ ደግሞ ያው እድል አለ። እድሌን እየሰራው እየጣርኩ እየጋርኩ አገኘዋለሁ። ማይሳኩትን ነገሮች ደግሞ እየሰሩ አሁንም አምላኬን እጠይቃለሁ የሚል ሀሳብ ነው ያለኝ።
እድል እንጨምርበታለሁ ከስራ ባሻገር የሚል ሀሳብ ነው። ታሜ
በቃ ግባችን አንድ ነው። ወደ አዲስ አበባ የምንሄድ ከሆነ እንሄዳለን። ግማሹ በባጃጅ ይሄዳል፣ ግማሹ በአውቶቡስ ይሄዳል፣ ግማሹ በቤት መኪና ይሄዳል። ዋናው ግን ግባችንን አይተን ሁላችንም መንቀሳቀሳችን ነው። ስለዚህ ባጃጅ ውስጥ የነበረ ወደ ሚኒባስ ለመግባት፣ ሚኒባስ ውስጥ የነበረ የቤት መኪና ለመያዝ፣ ያኛው ደግሞ ወደ አውቶቡስ ለመግባት ጥረቱ የጋራ መሆን አለበት፣ መቆም የለበትም። ባጃጅ ስትበላሽ የግዴታ ወደ ሌላ መኪና መግባት መቻል አለብን። ይሄ ነው የሚያስማማ ነው። መውደቅ መነሳቱ ይኖራል፣ ግን ወደ ግባችን ወደ መሄድ መቻል አለብን። መስራት፣ መጣር፣ መጋር አለብን ወደ ተሻለው ነገር።
እንደየ አቀባበላችን ነው የእድል መኖር አለመኖር ጉዳይ ስንነሳ ሁላችንንም አንድ የሚያደርገን ነገር ተፈጥሮ የሚሰጠን ፈጣሪ የተሰጠን ሰው መሆን የማስተዋል እና በጭንቅላታችን የመጠቀም ተሰጥኦ አለን የተሰጠን ትክክለኛና እኩል የሆነ ነገር ብለናል እና አሁንም ክርክሩ ወደ አንድ የሚያመጣ አይደለም። ከስኬት ጫፍ ላይ ከተሳካልህ እድለኛ ነህ፣ ካልተሳካልህ እድለኛ አይደለህም የሚባል ነገር የለም የሚል rationale አለ። ከዛ እየጠየክም እየጸለይክም እንደየእምነትህ ትጥራለህ ነው የነሱ እይታ። እኔ ግን አሁንም ቢሆን የሰው ልጅ በተሰጠው ጭንቅላት ይዞት በመጣው ስሪት ጥሮና ግሮ ለውጥን ለማምጣት መስራት አንዴ ሰው መሆን ሙሉ አድርጎ ሰጥቶኛል። በቃ እኔ የሚያስብ ጭንቅላት፣ የሚያይ አይን፣ የሚሰማ ጆሮ፣ የሚዳስስ እጅ ሙሉ ሰው አድርጎ ሰጥቶኛል። Even የሆነ በሆነ አደጋ አይንህ ሊጠፋ ይችላል። ያም አጋጣሚ ነው። ወይም እንደ እንደየ አረዳዳችን አይናቸው የሆነ እድሜ ላይ እንዲታወር እነዛ ሰዎች ተጽፏል ማለት ነው የሚል ነው የምትወስደው። ግን አይነ ስውርነት ሳይገድብ፣ አካል ጉዳተኝነት ሳይገድብ፣ እንትኑ ሳይገድበው፣ እንዲህ መሆኑ ሳይገድበው እዚህ ደረሰ የምንለው ሰው ከኛ እኩል ሰርቶ እዛ ጋር መድረስ ከቻለ እድል ሳይሆን የሰውን ልጅ ወደኋላም ወደፊትም የሚያስኬደው መስራቱ ነው፣ መጣሩ ነው፣ ተስፋ ለመቁረጡ ነው፣ አንድ ነገር ሲበላሽ ሌላ መቀጠሉ ነው የሚለውን አጥብቀን መያዝ አለብን የሚል እምነት ነው ያለኝ። በጣም አመሰግናለሁ።
የተወደዳችሁ ተመልካቾቻችን በዛሬው የአቦል ዝግጅት ጊዜ በተለይም እድል በዓለም ውስጥ አለ የለም የሚል መከራከሪያ ሀሳብ አንስተን ነበር። እንደ የማህበረሰብ በርካታ የማህበረሰብ ክፍል በእድል አምናለሁ ይላል፣ በእድል አላምንም ይላል። ነገር ግን የሁሉም በተለይ በቀኝም በግራም በኩል ያሉ ተከራካሪዎች በአንድ ነገር ይስማማሉ። ሰው ሆኖ በመፈጠር እንደ አንድ እድለኝነት ነው። በተመሳሳይ ሁኔታ ስራ መስራት እንዳለብን ሁላችንም ይታመናል። ነገር ግን ከስራ ባሻገር ያሉት፣ ከመፈጠር ባሻገር ያሉት እንግዲህ ህይወትን በመኖር ሂደት ውስጥ ባሉት ሁኔታዎች ውስጥ ግን እድል አለ የለም የሚሉ ሀሳቦች ነበር መከራከሪያ ሀሳብ አድርገን ወደ እናንተ ያደረስ ነው። ሌሎቹ የቅዳሜ ቡና ዝግጅቶች ወደ እናንተ ይደርሳሉ። የዛሬውን አዘጋጅቼ መንገሻ አዲሴ ከመላው ስቱዲዮ ባለሙያዎች፣ ካሜራ ባለሙያዎች እንዲሁም ዳይሬክተሮች ጋር በመሆን አቀረብኩላችሁ። ሳምንት ሌሎች ዝግጅቶችን ወደ እናንተ የማደርስ ነው የሚሆነው። እስከ ሳምንት ፍቅር አይለየን። ጤና ይስጥልኝ።